ደስ ይበለን በሰንበተ ክርስቲያን።
የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ዘግይታችሁ ቴሌቪዥናችሁን የከፈታችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ስርጭት እየተዘጋጀ የሚቀርብላችሁ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። እንግዲህ ይህንን መርሃ ግብርም መሰልን ሌሎች ከዚህ በፊት የቀረቡ የኢትዮጵያ ቤተክርስቲያን ፕሮግራሞችን በሙሉ በቴሌቪዥን ጣቢያው የዩቲዩብ፣ የቴሌግራም እና የፌስቡክ እንዲሁም በኢንስታግራም መርሃ ግብር በኢንስታግራም ገጾቻችን ላይ በስፋት ማግኘት ትችላላችሁ። Subscribe እያደረጋችሁ፣ like እና share እያደረጋችሁ የኢትዮጵያ ቤተክርስቲያን ቴሌቪዥን አገልግሎት እንድታሰፉ፣ በዚህም እናንተም ተጠቃሚ እንድትሆኑ፣ ቤተክርስቲያኒቷንም ለሌሎች ወገኖቻችን ኢትዮጵያውያን በዓለም ሙሉ እንድታስተላልፉልን በዚሁ አጋጣሚ በእግዚአብሔር ስም እየጠየቅን ወደ ቀጣዩ መርሃ ግብራችን እንሄዳለን። ወንድማችን እንዴት ነው ቆይታ?
እግዚአብሔር ይመስገን ጥሩ ነው።
አገልግሎትስ እንዴት ነው?
አገልግሎት ይመስገን በጣም ጥሩ ነው።
Okay። ስለ ጉዞ አድዋ የምታውቀው ነገር አለ?
እንግዲህ አድዋ ጉዞ ተጉዤ ባላቅም በተለያዩ ሚዲያዎች አያለሁ፣ በተለያዩ ሚዲያዎች አያለሁ እና እንደተረዳሁት እንግዲህ አድዋን ስናስብ መጀመሪያ የነበረውን የአድዋን ጦርነት ነው የምናስበው። በአድዋ ጊዜ የነበረውን፣ እዛ ቦታ ላይ የነበረውን የተፈጸመውን ነገር ነው እንድናስብ የሚያደርገን። ያንን ስናስብ ደግሞ በጊዜው የነበረው ነገር፣ በአድዋ ጊዜ በነበረ ጊዜ የነበረውን ታሪክ ነው የምናየው። ብዙ ኢትዮጵያውያን፣ አጠቃላይ መላ ኢትዮጵያ የተሳተፉበት፣ ብዙ ብዙ ወንድም አባቶቻችን የተሳተፉበት ጦርነት ነበርና ብዙ አባቶቻችን የተሳተፉበት ነው። አንድነትን የምናስብበት የአድዋ ጉዞ እንድናስብ ነው ያደረገን። ፍቅርን እንድናስብ ነው ያደረገን። ኢትዮጵያውያን አንድ እንደሆንን፣ በአንድነት መጓዝ እንደምንችል፣ አንድ ስንሆን ደግሞ የተለያዩ ነገሮችን የጠላት አሰራሮችን እንኳን መቃወምና መከላከል እንደምንችል የሚያስታውሰን የሚያሳየን የፍቅር ጉዞ ነው።
በጣም እናመሰግናለን። እንግዲህ እናንተም እንዳልከው ምዕመናንም ኢትዮጵያውያን ኦርቶዶክሳውያንም እንደሚያውቁት አድዋ ኢትዮጵያን ከዓለም ላይ ከፍ ተደርጋ እንድትታይ የተደረገበት ትልቁ የመስዋዕትነት አካባቢና ተራራ ቦታ ነው። ይህም ቦታ ግን የአባቶቻችንን ድካም ለማሰብ ጉዞ አድዋ ብለው በዘመናችን ደግሞ ልበቅን ወጣቶች ተሰባስበው ፕሮግራም አዘጋጅተው መጓዝ ከጀመሩ ብዙ ጊዜያቸው አስቆጥረዋል። የተከበራችሁ ተመልካቾቻችን የጉዞ አድዋን ያነሳንበት ምክንያት ወደ ቀጣዩ መርሃ ግብራችን ይዞን ስለሚሄድ ነው። እንግዲህ ቀጣዩ መርሃ ግብራችን የሰንበት እንግዳ ይሆናል። የሰንበት እንግዳ ላይ ይዘንላችሁ የቀረብነው ወጣት የዚህ የጉዞ አድዋ ከተጓዦች ውስጥ መካከል ውስጥ አንዱና በወቅቱ በጉዞ ላይ በጥንካሬው ጉዞን የፈጸመ ወጣት እንደነበረ እናስታውሳለን። ዛሬ ደግሞ በሌላ angle ሌላ ታሪክ ሰርቶ የመጣ ወጣት ነው። ይህ ወጣት ዲያቆን ኤርሚያስ መኮንን ይባላል። ይሄ ወጣት እንግዲህ በዚህ አስቸጋሪ በሆነ ሰዓት በሰሜኑ ኢትዮጵያ በሚደረገው በጦርነቱ እንግዲህ እንደሚታወቀው መንገዶች በሙሉ ዝግ ናቸው። ወደዛ አካባቢ ግን እሱ በባዶ እግሩ ወይም ደግሞ በእግሩ ሂዶ እዛ አካባቢ ለገዳማቱም፣ ለአድባራቱም፣ ለካህናቱም እንዲሁም ለምዕመናኑ በጎ ስራ ሰርቶ የተመለሰ ወጣት ነውና ይህንን ተሞክሮ ይዞልን የሚቀርበው ከወጣቱ ጋር የሚቀርበው መምህር ጌታቸው ይሆናሉ። እንግዲህ መርሃ ግብሩን ተከታትለን እንመለስ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብራችን እንግዳ አድርጌ ያቀረብኩት ዲያቆን ኤርሚያስ መኮንን ነው። ከእሱ ጋር ቆይታ አድርጋለሁ። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዲያቆን ኤርሚያስ ወደ ዝግጅት ክፍላችን እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
2015 ዓመተ ምህረት የመጀመሪያው ወር ላይ ነው የምንገኘው።
2015 ዓመተ ምህረት እንደው ወደዛኛው ጥያቄ ከመሄዴ በፊት እንደው ያለህን በጎ አመለካከት ለተመልካቾቻችን ብትገልጽልኝ።
የሰላም ያርገው ነው። በቃ ሰላምን የመሰለ ፍቅርን የመሰለ ነገር የለም። እግዚአብሔር በቸርነቱ ሰላምን፣ ፍቅርን፣ አንድነትን እንዲያድለን ከኋላ የነበረው ነገር ሁሉ የሚሰማውም የሚታየውም እንደ ሀገርም እንደ ሕዝብም የቆሰልንበት፣ የደማንበት፣ ያዘንበት ስለነበር እሱን ሁሉ በቃችሁ ብሎ አሳልፈው ሰላምን የምንሰማበት፣ በቃ ፍቅርን፣ መዋደድን እሱን ሁሉም በቃ የምናደርግበት ዘመን እንዲሆን ነው የምመኘው።
ጥሩ፣ አመሰግናለሁ። እስቲ ዲያቆን ኤርሚያስ መኮንን ማን ነው ብለው ለሚሉ ለተመልካቾቻችን እንደ መግቢያ እንደ መንደርደሪያም ሊሆን እንደው ጥቂት ነው። እስቲ ዲያቆን ኤርሚያስ የተወለደ፣ የታደገ፣ የተማረ ከሚለው ከሱ ልጀምር።
የኢትዮጵያ ልጅ፣ ከዛ ደግሞ መርካቶ ሰባተኛ አካባቢ ትውልዴ። ነገር ግን ትምህርት ሲባል እንደ ማንኛውም ሰው ሄዶ ሄዶ ከዛ ደግሞ ባህር ዳር ዩኒቨርሲቲ ቤዳ ካምፓስ በፎክሎር የትምህርት ክፍል ተምሬ ባህል ጥናት ነው በሱ አልፌ ነው እንትን ያለው። ግን ከምንም በላይ ዛሬ እንደዚህ አይነት ነገር ላይ እንድቀመጥ ያደረገኝ የዛሬን ማንነት ሰው ሆኖ ስለ ሰው መስራትን ስለ ሰው ማሰብን ያጎናጸፈኝ ግን ቅዱስ ዑራኤል ነው። ክብር ምስጋና ለእርሱ ይሁን። የእሱ ጥበብና ማስተዋል እጅጉን ጠቅሞኛል ብዬ አስባለሁ እና እሱን ነው የምለው፣ የቅዱስ ዑራኤል ውጤት ነኝም ባይ ነኝ።
ዲያቆን ኤርሚያስ፣ አንተ በአብዛኛው የምትታወቅበት እንግዲህ ሁላችንም እንደምናስተውለው በጉዞ አድዋ ላይ ነው፣ በተለይ ሚዲያ ላይ ያየንህና በጉዞ አድዋ ላይም ከዚህ በፊት ስትሄድ አካሄድህ ለየት ያለ፣ ጫማ አውልቀህ ረጅም መንገድም ነበር ስትጓዝ የነበረው። እስቲ ከሱ ልነሳና ለዛሬው ለምናነሳቸው ርዕሰ ጉዳይ እንደ መንደርደሪያ ሊሆን ስለሚችል ነው።
የዛኔም እኮ በባዶ እግር እንዲሄድ ያስቻለኝ ዛሬ የተፈጠረው ጉዳይ የእርስ በእርስ ጦርነቱ እንዳይከሰት በባዶ እግር ሄዶ ሕዝቤ አንድ ነገር ይፈልጋል ብዬ አስባለሁ። የኔ ትውልድ በተለይ በሕይወት ተመላልሶ የሚያስተምረውን ነው የምንፈልገው። ይህ ከቃላት በዘለለ ተሻግሮ የማይሻገር ሳይሆን ተሻግሮ የሚሻገር የሚያሻግር ሰው ይፈልጋልና በዛ መልኩ እንኳን በባዶ እግር ለመነሳት ትላንትም ሳስብ እቆስላለሁ፣ እደማለሁ። ከዛም የባሰ ደግሞ የከፋ ችግር ሊደርስብኝ እንደሚችል አውቃለሁ፣ ገምቻለሁ። ግን በዚህ ውስጥ ሁሉ አልፌ በሕይወት ተመላልሼ ከዛ ደግሞ እግዚአብሔር በቸርነቱ ደግሞ ካሳለፈኝ ያሰብኩት ቦታ ደርሼ ለሕዝቡ አንድነትን፣ ሰላምን፣ ፍቅርን መስበክ የመጀመሪያ ዓላማዬ ግቤ ነበር። ሕዝቡን ማነጽ፣ ወደ አንድነት ማምጣት፣ ማስተሳሰር የሚለው ነው። በዛ መልኩ በባዶ እግሬ ትላንት እንድሄድ ያስቻለኝ።
2014 ዓመተ ምህረት ላይም እንደዚሁ አንድ ጉዞ አድርገህ ነበር። ጉዞ ዓላማህ ምን ነበረ? እንዴት ነበር አነሳስህ? የሄድከውስ ወዴት ነበረ?
ትላንት አንድ እንሁን፣ ፍቅር፣ ሰላም የሚሉ ነገሮች ናቸው በዋናነት የባዶ እግሩን በዛ መልኩ እንዲሄድ ያደረገኝ ብያለሁ። ዛሬ እውነት ነው የሚኬድበት አይደለም። ተስፋ የቆረጠ ሰው ካልሆነ በስተቀር ያን ድንበር አልፎ ትግራይ የሚለውን ነገር ማንሳት አይችልም። እኔ ይህንን ሀሳብ ከአዲስ አበባ ትግራይ ለመግባት ማሰቡ ነበር የሚከብደው። እሱን ግን ሀሳብ አሸንፌ ከመሄድ በላይ በጣም የከበደኝ በቤተሰብ ውስጥ የገጠመኝ ሐዘን ነበር፣ የወንድሜ ሞት ነበር። እሱን ነገር ጥሎ መሄድ ማሸነፍ፣ ይህንን ሀሳብ የወገንን እልቂት፣ የሚደማውን ደም፣ የጅምላ ቀብሩ እሱን ሁሉ እያዩ ዝም ማለቱ ቁጭ ማለቱ ስለከበደኝ የወንድሜንም ሞት ጥዬ እናቴንም ቤተሰቦቼንም አባቴንም ጥሎ ለመሄድ የመነሳቱ ነገር በጣም ከብዶኝ ነበር። ግን እግዚአብሔር ይመስገን የእግዚአብሔርም ሀሳብ ነው። በዛ መልኩ ነው ይህንን ነገርም ተቋቁሜ ለመነሳት የወሰንኩት። ትልቁ እሱን እንኳን ጥሎ መነሳት ነው። እኔ ትላንት በባዶ እግሬ ስሄድ አልኩ፣ በቃ እየቆሰሉ ማስተማር የሚለውን ነገር በሕይወት መመላለሱን ማስተማር፣ ከዛ ደግሞ እንደሰማ ማድረግ አንድ እንሁን የሚለውን ነገር ጆሮ ሰጠው እንዲሰሙኝ ማድረግ ነበረ። የወንድሜን ሞት ጥዬ ገና 2 ወር ሳይሞላው ወደ ትግራይ ስሄድ ላልፍ እንደምችል እገምታለሁ፣ ገምቻለሁም። እና እዛ እንኳን ብሞት በሕይወት ባልመለስ ህዝቡ የተከፈለውን ዋጋ አይቶ ከዛ ደግሞ ቤተሰቡ ላይ የሚደርሰውን መሪር ሐዘን ደግሞ ተመልክቶ ወደ አንድነት፣ ወደ እርቁ፣ ወደ ሰላሙ ይመጣል የሚል እሳቤ ነበር። ሌላው ደግሞ በሕይወት ካመጣኝ እንደዚህ አይነት መድረኮችን ደግሞ ሳገኝ ያው በዚህ መልኩ የተከፈለው ዋጋ ይህ ነው እና እባካችሁ አንድ እንሁን፣ እባካችሁ ፍቅር፣ ሰላም ይኑረን፣ እናበጃጀው የሚለውን ነገር ለመናገር በማሰብ ነው።
መቼ ላይ ነበር ጉዞ?
ጉዞ የካቲት 13 2014 ዓመተ ምህረት ነው። ግን ከጉዞ በፊት ያለውን ልንገር፣ ከመጀመሪያው ጀምሮ። የሚገርም ጉዞ ለመሄድ ለመነሳት 2 ቀን ሲቀረኝ ሱሉልታ ቅዱስ ጊዮርጊስ ወቅድስት አርሴማ ገዳም አለ እና እዛ ጸበል ለመጠመቅ ሄጄ ከተጠመቅኩ ቅባ ቅዱስ ከተቀባው በኋላ አንድ አባት አሉ የደብሩ አስተዳደር፣ እሳቸው ጋር ቀርቤ በርከክ በማለት አባታችን ወደ ትግራይ ልሄድ ነበር አልኳቸው ማለት ነው። ማለት በጣም ብዙ ነገሮች የሚረብሹ ነገሮች ይኖራሉ። አተኩሮ አይተውኝ ልጄ ለጦርነት ነው አሉ። አይደለም አባቴ ለእርቅ ነው ለሰላም ነው አልኳቸውና ትንሽ አፍታ ቆይተው ነው ልጄ በቃ ሂድ ምንም አትሆንም አሉኝ። እንዴት ነው ምንም አማሉ ነው ግራ ገባኝ ማለት ነው። ይህንን መረበሽን ሲያዩ ምን ልጄ ከዚህ በፊት ከዚህ የባሰ ችግር ውስጥ ገብተህ እመቤቴ አላወጣችህም አሉ። አውጥታኛለች እኮ አሁንም ምንም አትሆንም ሂድ አሉ። እሺ በቃ አባቴ ወልደ ገብርኤል እያሉ ያስቡኝ በጸሎቱ አልኳቸው። ከዛ ልሄድ ስል ልጄ አሉኝ። አሁንም አቤት አባታችን አልኳቸው። ምንም አትሆንም ስል ምንም አይደርስብህም እያልኩ አይደለም፣ ትንሽ ፈተና ይደርስብሃል። እሱንም ቢሆን ግን እመቤታችን ታወጣሃለች፣ ታሳልፍልሃለች አሉ። እሺ አባቴ ብዬ አሁንም መንገድ ስጀምር ልጄ አሉኝ። አቤት አባታችን፣ ደግሞ አደራ አንቺን ደብር እንዳትረሳት አሉኝ ማለት ነው። እሱንም ስንቅ አድርጌ ነው በእምነት ከ2 ቀን በኋላ ጉዞዬን የጀመርኩት ማለት ነው።
በወቅቱ እንደው ከቤተሰብ እስከ ሌላ አሁን ጊዜው ጥሩ አይደለም፣ ወደዛ አካባቢ አትሂድ እንደው እንደዚህ አይነት ነገር ሳልገጠመ?
ይገጥማል። ብዙ ማለት እንዲህ ለብዙ ሰው አላወራው። አሁን በአንድ የጸሎት መርሃ ግብር መሀል በጸሎት አስቡኝ አልኳቸው ማለት ነው የማህበር አባላትን እና በጣም ተደናግጧል። ኤርሚያስ የሆነ ያሰበው ከባድ ነገር አለ ማለት ነው ብለው በግል እየመጡ ኤርሚ ምንድን ነው ያሰብከው? ከባድ ነገር ይመስላል እና አንተ ቆመህ ብትሰራ ለቤተ ክርስቲያንም ለሀገርም ትጠቅማለህ ይሉኛል። ምንድን ነው የምጠቅመው? ምን አረግኩ? ትላንት አወራው ምን ፈየርኩኝ? ዛሬ ያው እየሆነ ያለው ነገር አለ። ከመገዳደል አላተረፍናት። እንደገና ደግሞ እሺ ቀረው፣ አሁን ያሰብኩትን ነገር ተውኩት። እዚህ አስፋልት ስሻገር መኪናስ ቢገጨኝ፣ በድንገተኛ ሞት ብሞት፣ በስቅታ ሞተ፣ ድንገት ቁጭ ብሎ ሞተ እየተባለ ባለበት ዘመን፣ ሰው ድንገት በሚጠራበት ዘመን ምን ፈርቼ ነው የምቀረው ብዬ እነሱን በእንደዚህ አይነት መልኩ በቃ ከእነሱ የሚመጣውም ጫና ከባድ ነው፣ ይረብሻል። እሱን ሁሉ ተቋቁሜ በእግዚአብሔር ቸርነት ነው ጉዞዬን የጀመርኩት። ከዛ በ14 ደሴ ገብቼ ያደርኩኝ፣ በ15 ግሸንን ተሳልሜ ግሸን አጥቢያ አንድ ሽመንት ገዳም ኪዳነ ምሕረት አለች። የካቲት 16ን እዛው ከባሉ በረከት ረድኤት ተካፍዬ ከዛ በኋላ ነው እዛው ከሽመንት ገዳም ኪዳነ ምሕረት ደግሞ ትይዩ ወንዝ ተሻግረህ ካህናተ ሰማይ ቅዱስ ሚካኤል አለ። እየወደቀ ነውና አንድ ቃል ገባው። አንተ የካህናተ ሰማዩ ቅዱስ ሚካኤል ሆይ ልሄድበት ያሰብኩበት ወቅትም ቦታውን ከባድ ነው። ምናልባት በሕይወት መልሰ በሕይወት ካቆየኝ ልጆችን አስተባብሬ ቤትህን እሰራለሁ አልኩት ማለት ነው። እና እሱን ቃል በልቤ ገብቼ ነው የመጣሁት በ17 እንደገና ከበዓሉ ማግስት ደሴ፣ ደሴ አድሬ በ18 ወልዲያ፣ ከወልዲያ ቆቦ፣ ቆቦ በ18 ነው ያደርኩት።
ያው በትራንስፖርት ነው የምትሄደው?
ትራንስፖርት ነው። ቆቦ በ18 ገባው። እዛው ከያዝኩበት የመኝታ ሆቴል አጠገብ ቅዱስ ገብርኤል አለ። ጠዋት ሌሊት ተነሳው፣ ኪዳን አድርሼ ቅዳሴ አስቀድሼ ነው ደብረ ሰላም መድኃኔዓለም፣ ቅዱስ ገብርኤል እና አቡነ ገብረ መንፈስ ቅዱስ አንድ ላይ ያለበት ደብር ነው። ሰለስቱ ደቂቅን ከእሳት ያወጣ መልአኩ ቅዱስ ገብርኤል፣ የመልካም ብስራት ማብሰር ክፍሉ የሆነ ቅዱስ ገብርኤል መልካም እንዲያሳየኝ፣ ከቆቦ ደግሞ ብሎ ዋጃ ነው። ድንበሩንም ኬላውንም በሰላም እንዲያሳልፈኝ፣ ሀሳቤ መሻቴን ሁሉ እንዲፈጽምልኝ ተማጽኜ በ20 ከቆቦ ወደ ዋጃ ጉዞዬን ቀጠልኩኝ። ኬላውን ማለፍ ጀመርኩኝ ማለት ነው። ከዛ ኬላውን ሳልፍ ያው የገጠሙ ነገሮች ይኖራሉ፣ ግን በሚገርም በስላሴ ጥበብ አልፌ ነው የትግራይን ክልል መርገጥ የቻልኩት።
በትራንስፖርት ነው ወደዛ የምትሄደው?
አይደለም፣ ከቆቦ ዋጃ ምናምን የሚለውማ እስከ አላማጣ ባለው በእግር ነው። ግን ከቆቦ ዋጃ ያለውን ግን በእግር ነው። የተፈናቃይ መንገድ አለ። እሱን ተጠቅሜ ነው ከተፈናቃይ ጋር ተቀላቅዬ ወደ ዋጃ የገባሁት።
እንደው እዛ ላይስ ምንም የገጠሙ ፈተናዎች የለም? መቼም ከዚህ ተነስተህ እስከ ቆቦ ደርሰም ወደ ትግራይ ክልልም ስትሄድ መንገዱ አልጋ ባልጋ አይደለም። ብዙ ነገሮች አሉ። ገንዘብ ያስፈልጋል፣ ልብስ ያስፈልጋል፣ ቀለብም ያስፈልጋል። እንደው ፈተናዎችን በእግዚአብሔር ኃይል እንዴት ነው እየተቋቋምክ የተጓዝካቸው?
መጀመሪያ እንዳልኩ ይህ ሀሳብ የኔ ሀሳብ አይደለም። ከተመሰገንኩ የሚመሰገነው እግዚአብሔር ነው። ክብሩ ሁሉ የሱ ነው። ስለዚህ የእግዚአብሔርን ሀሳብ ይዤ ነው የወጣሁት። የሚገጥመኝን ነገር ሁሉ ድንበር ላይ ራሱ በቃ አሁን የሆነ ነገር ሆንኩ ብዬ ስል በሚገርም ግን ስራ ሲያሳልፈኝ ያለው፣ ሲያምኑኝ ያለው፣ ጠያቂዎቼ በርብረው ጠይቀው ከበው እየጠየቁኝ ከዛ ግን ይለቁኛል። እንዴት ለቀቁኝ ይላለሁ። እኔ ራሱ ግራ እየተጋባው ማለት ነው። በእነሱ ቦታ ብሆን እኔ ለቅ ነበር እያልኩ እግዚአብሔር በቃ በሚገርም ሁኔታ ነው ይህንን ነገር ያሳለፈኝ። እዛች ጋር የሚጠብቀኝ ወይ ደግሞ ያዘጋጀልኝ ሌላ ታምር አለ ማለት ነው። አብሶ ደግሞ የአባን ትንሿን ፈተና እያሰብኩ ነው። የቱ ጋር እንደሆነች አላውቅም። እሷን ግን እያሳለፈኝ ነው። እና በዛ መልኩ ነው ያን ድንበር ያለፍኩት። ከዛ በኋላ አላማጣ ገብቼ ነው ያደርኩት፣ ባያ ማለት ነው። አላማጣ ገብቼ አልጋ ያዝኩኝ። እስከ አላማጣ ስልክ ስለሚሰራ ለጓደኛዬም አላማጣ መግባቴን ነገርኩት። ከዛ በኋላም በቃ ስልክ አይሰራም። ስለዚህ እንትን አትበል አትዘን ምናምን፣ ምናልባት አልኩት፣ ምናልባት ከቆየው ድምፄን ካጠፋውብህ ለቤተሰቦቼ ድቁና መቀበሌን እየነገርክ ለማጽናናት ሞክር አልኩት ማለት ነው። እና ልክ እንደሱ ስለው ጓደኛዬ ግራ ገብቶታል። ማለት ይሄ ይደርስበታል ብሎ አይደለም ያሰበው፣ ለካ ይሄም አለ ብሎ በጣም ሲደናገጥ ነበር። አንተ እሱን እኮ አላሰብኩትም አለኝ። እኔ ሊደርስብኝ የሚችለው ነገር ካለ፣ ሞት ካለ በቃ አጽናናቸው። ዲያቆን ነው ያቆኛል፣ ለቅዱስ ሥጋ ለክቡር ደሙ እግዚአብሔር አብቅቶኛል። ስለዚህ እንዳያዝኑ ቢያንስ ድቁና መቀበሌን ነገር አጽናናቸው አልኩት። ቤተሰብ አያውቁም።
ለቤተሰቦች ማለት ነው።
አዎ፣ እኔ ዲያቆን
ዲቁና መቀበልህንም አያውቁም፣ ወደዛ መሄድንም አያውቁም።
አያውቁም። አሁን ነው ገና 2-3 ዓመቴ ነው። ድቁናን እንኳን ግሸን ደብረ ከርቤ በብፁዕ አባታችን በአቡነ አትናቴዎስ እጅ የተቀበልኩት። ስለዚህ ለእነሱ ሚስጥር ነው፣ የሚያውቁት ነገር የለም። ሊደሰቱ እንደሚችሉ አውቃለሁ። እባክህ ግን እግዚአብሔር በረዳኝ መልኩ በሕይወት እየተመላለስኩ ነው ብዬ ስለማስብ ድቁናው ለእኔ ክብር ነው፣ ለእኔ ጸጋ ነው። እግዚአብሔርን እንደማገልገል ያለ ደግሞ ምንም የለም። የእግዚአብሔር ሰራተኛ ለመሆን ካለኝ ጉጉት የተነሳ ነው ይህንን ነገር ያደረግኩት እንጂ ሕይወቴ ከሱ ጋር የተያያዘ ስለሆነ ብዙም ላይገረሙ ይችላሉ። ድቁና በፊትም ያለኝ ሊመስላቸው ይችላል።
እና እሱን ብየው በቃ እንደገና በ21 ተነስቼ ከኮረም እያልኩኝ ነው ወደ መቀሌ።
ያው በእግር ነው ወደዛ የምትሄደው?
መኪና ነው።
መኪና አለ።
መኪና አለ፣ መኪና አለ። ኮረም ላይ ስገባ ስንት ይዘሃል አሉኝ። ከዚህ በፊት በጉዞ ማውቃቸው ልጆች አሉ እና ሀብታሙ አበራ በየነ ሌሎችም አሉ። ስንት ይዘሃል ያሉኝ የወቅቱን ማለት የትራንስፖርት ዋጋ ስለሚያውቁት ነው። እኔ በበፊት ነው ያለሁት። 2100 ብር አልኩ። ውይ ኤርሚ አትበቃህም። አድዋ ሄዶ አድዋ ላይ ተገኝቶ ከዛ በኋላ ደግሞ የወጣሁበት ሀሳብ አለ፣ እሱን ማሳካት ላይ ነኝ። ስለዚህ አድዋ ደርሶ ለመመለስ ደግሞ 2100 ብር አይበቃም። ከዛ ለስንዴ ያስቀመጧትን በእጃቸው የያዟትን የቆጠሯትን ገንዘብ አዋጠው ነው ለእኔ ሰጠው። በሰላም እንድገባ ኤርሚ ያንተ በሰላም ደርሶ መመለስ ለእኛ ትልቅ ዋጋ አለው። እባክህ እንዲህ በጣም ተጠንቀቅ። እኔ ግን የምን መጠንቀቅ ነው፣ ሰፈር ያለው ያህል ስሜት እየተሰማኝ ነው እየተጫወኩ በአማርኛ እያወራው ስለ ኃጢአት ሆኖ ሳይሆን ከእኔ ሌላ መኪና ውስጥ በአማርኛ እንኳን የሚያወራ አልነበር እና እሱን ሁሉ ሳልገነዘብ ዝም ብዬ ነበር በቃ ሳወራ የነበረው። አብዛኞቹ ያዩኛል ግራ እየተጋቡ፣ እኔ እሱን ራሱ ማስተዋል አልቻልኩም። በኋላ ነው የተረዳሁት በቃ እስር ቤት ቁጭ ብዬ ማለት ነው። እና እሱ ነው ያለው።
ከዚያስ በኋላ ወዴት አቀና? ከኮረም?
ከኮረም የመቀሌ ትራንስፖርት ይዤ መቀሌ ነው የሄድኩት። ግን መቀሌ ከመድረሴ በፊት ኮያ ላይ ከዚህ በፊት በጉዞ የማውቃቸው እነ አማን ጌቾ አሉ፣ እዛ ብቻ ቤተሰቦች አሉ። እነሱን ለመጠየቅ ብዬ መኪናው ሲቆም ድንበር ላይ ኮያ መግቢያ ላይ ማለት ነው፣ እሱ ጋር ወረድኩኝ። ስወርድ መታወቂያ ተጠየቅኩ። መታወቂያ ሳሳይ የአዲስ አበባ ነው፣ ያው መንጃ ፍቃድ ነው ያዝኩት፣ የቀበሌ እንኳን አይደለም። ይህን ያዝከው ሌላ መታወቂያ አይ የለኝም፣ በዚህ ነው የመጣሁት። ከየት ነው የመጣው? ለመደበቅ ለመሸሸግ እንኳን አልፈለግኩም። ምናልባት እኮ እዛ የቆዩ መውጣት ያልቻሉ እኮ የአዲስ አበባ የሌላም ክፍለ ሀገራት እኮ ሰዎች ይኖራሉ። ከየት ነው የመጣው? ከአዲስ አበባ። መች ነው የመጣው አሉኝ። አሁን ነው የመጣው። በ13 ተነስቼ የካቲት አሁን ነው የመጣሁት። እንዲህ ግን እየተጠየቅኩ ያለሁት በ22 ነው። እንዴ አሁን ነው የመጣው። በቃ ተጠራሩ፣ ተከበብኩ ማለት ነው። አሁን እኮ የመጣሁት ነው የሚለው ነው። ከዛ አሁንም ይደጋግ ወዴት ነው የምትሄደው? የአድዋ ድልን ለማክበር 126ኛውን ወደ አድዋ ከተማ እየሄድኩ እንደሆነ ነገርኳቸው። እና በዛ መሀል ብዙ ጥያቄዎች ነበሩ። ከዛ ነው ወደ እስር የገባሁት። ኩያ ላይ እስኪጣራ ተብሎ ጸጉረ ልውጥ በሚል ነው የተያዝኩት። እስኪጣራ ኩያ ላይ 7 ቀን ታስሬያለሁ። ማለት 7 ቀን ስታሰር የአሰቦት ስላሴን ጸበልና እምነት በሻንጣ ይዣለሁ እና እንደሚያወጣኝ አውቃለሁ። ሰማዕቷ ቅድስት አርሴማን እናቴ ኪዳነ ምሕረትን ለሕዝቡ ለክብረ በዓሉ የሚያስፈልገውን ነገር ሁሉ ከእግዚአብሔር ጋር ሰራርቼ እባክሽ አውጭኝ ብዬ የሚወጣሁት በእንደዚህ አይነት መልኩ ነው የሄድኩት። የእምነት መነጽር ታጥቄያለሁ እና 7 ቀን ታስሬ በሰባተኛው ቀን ከኩያ እስር ቤት ተለቀቅኩ ማለት ነው። እሱ ብቻ አይደለም፣ የገባሁበት ክፍል 6 ልጆች አሉ። ስጨመር ስንት ሆነን ማለት ነው? 7 ነን። እና 7 ሆነን በሰባተኛው ቀን ተፈትቻለሁ። ስለዚህ ምልክት እያሳየኝ ነው ማለት ነው። እግዚአብሔር ከኔ ጋር ነው ማለት ነው። ስለዚህ እንኳን ታሰርኩ፣ እኔን አሳስሮ በእስር ቤት ከልሎ ቀን በጠባቂ ማታ ደግሞ ከውጪ በሩን እያዘጋ እያስቆለፈ ደህንነቴን አስጠብቆ በሕይወት አቆይቶኛል እያልኩ እንኳን ታሰርኩ ብዬ ምንም ሳይጸጽተኝ ነው ያንን እስር ስገፋ የነበረው። እዛ ያሉትን እስረኞች ኩያ ላይ ያሉትን ብዙ ነገሮችን እየተናገርኩ የመጣሁበትን ዓላማ እያስተላለፍኩ እንዲማሩ እንዴ እንደዚህ አይነትም ሰው አለ ለካ ብዙ ሰው አለ ማለት ነው እያሉ ተስፋ እንዲጭሩ ብዙ ጥረቶችንም ሳደርግ ነበር። እነሱም የተጽናኑበትም አጋጣሚ ነበር። እዛው እስር ቤት ሆኜ ከእስር ቤቱ አጠገብ አቡነ አረጋዊ አሉ። ፋሲካ ጾም ገብቷል በ21፣ ስለዚህ የተያዝኩት በ22 ነው። ከዛ ቀን ሰዓት ጀምሮ ሌሊት ሰዓታቱን እቆማለሁ፣ ማታ ማለት ነው። በቃ ሲጀመር እኔ ውስጥ በጨለማ ቆሜያለሁ። ቀን ደግሞ ቅዳሴ በሩ ላይ አስቀድሳለሁ ማለት ነው።
እዛው እስር ቤት ውስጥ ሆነ ይሰማል ቅዳሴውም ሰዓታቱ
እስር ቤት ውስጥ ይሰማል። በደንብ ነው አጠገቡ ነው። በቃ አንድ ቅያስ ነው እንዲህ አጠገብ እንደማለት ነው። እና በደንብ ነው የሚሰማው። እሱን አደርጋለሁ። ይህንን እንኳን እያዩ ዋርዲያዎቹንም እስረኞቹንም እንዲሁ ሳልናገር በብዙ መልኩ በብዙ መንገድ ያስተማርኩበት እድል አለ ብዬ ነው የማስበው። ደግሞ እንደተማሩም ስለነገሩኝ እድለኛ ነኝ። ከ7 ቀን በኋላ ያው ለጥያቄ እንደተለቀቁ ተነግሮኝ ወደ መቀሌ ሰኞ በ28 የሄድኩበት። ከዛ ደግሞ እዛም በአንዳንድ ነገሮች እንዲሁ ሳልጠብቀው ማለት እኔ ተለቅቅ ያለው በ22 በ28 ያምን ሰው ጠፍቷል። ጓደኞቼ ሲነግሯቸው እንዴት መጣ በዚህ ሰዓት ይላሉ። ማለት በቀላሉ መታመን የሚያስችል አልነበረም። እኔ ጋ ያለው ግን እንዴ ለምንድን ነው የማያምኑት? ለምንድን ነው የማይሰሩት? በራሳቸው አይምሮ በራሳቸው ልክ ለክተውኝ ካልሆነ በስተቀር እላለሁ። የሆነብን ካለው ነገር በላይ ሲሆን እያዩ እንደዚህ አይነት ውሳኔ መወሰን እኔ ኃጢአቱ አይታየኝም። ማለት እኔ የሚያስገርመውም ክፍል አይታየኝም። አዎ ይሞታል ይሞታል። ብዙ እኮ ወንድሞቻችንን እህቶቻችንን ድንገት እያጣን ነው። አብሶ በዚህ ዘመን እንትና እኮ እንዲህ ትላንት አብሮኛል ነበር እንዲህ እየተባለን እንደ ቀልድ የምናጣበት የምንቀብርበት ወቅት ነው እና የሆነ ያለውን የእርስ በእርሱ ደም መፋሰስ ሕይወት አታሳሳም ብዬ ነው የማስበው። አብሶ ደግሞ ተዘጋጅቶ ለሚኖር ሰው ምኑም ነው ሞትን የማይፈራም እንደዚህ አይነት ሰው ብዬ አስባለሁ። በ28ም መቀሌ ከገባ በኋላ መፈታቱ ቀርቶ ነፃ መሆኑ ቀርቶ እንደ ልቤ የምንቀሳቀስበት ወረቀት መታደሉ ቀርቶ ዳግም ወደ እስር ቤት ነው የተወረወርኩት ማለት ነው። እንደገና መቀሌ ላይ ይህን ያጋጠመኝ ግን ለእኔ በጣም ለበጎ የተባለ እግዚአብሔር ለዚህ ነው ማለት ነው ያመጣኝ ያልኩበት በእስር ቤት business campus ነው ብዙ አገልግሎቶችን ያገለገልኩበት የእግዚአብሔርን ስራ የሰራሁበት አጋጣሚ ስለሆነ እድለኛም ከሚባል በላይ ነው እግዚአብሔር እኔን በዚህ መልኩ የጎበኘኝ ነው የምለው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እስር ቤት ውስጥ ምን ያህል ጊዜ ቆየ?
3 ወር ነው አጠቃላይ ከኮያ 7 ቀኑ ጋር ትግራይ የታሰርኩት። 7 ቀን ከታሰርኩ በኋላ ከዛ በኋላ ያለው ቀን እዛው ቢዝነስ ነው የቆየሁት። ግን እስር አይደለም። እኔ አንዳንዴ ሰው ሁሉ ቢታሰር ያልኩበት አጋጣሚ ነው። ኪዳነ ምሕረትን ነው የምልህ። ለምን ብዙ አገልግሎት ያለው እስር ቤት ነው። የጨነቀው ያለው ተስፋ የቆረጠ ሰውነቱን የጠላ አብሶ ደግሞ አሁን ሀገራችን ባለችበት ሁኔታ ሁሉ ነገር ያስጠላው ከዛ ደግሞ ተስፋ የሚባል ነገር ያጡበት ሁኔታ አለ። አገሪቱ ውስጥ ምንም ተስፋ የለም። ከዛ አልፎ ደግሞ እስር ቤት ነው ያሉት። ከክፍላችን መውጣት አንችልም። በሩ ተዘግቶ እንዲህ እንኳን ስናይ ግባ የምንባልበት ማለት ነው። ስለዚህ በዚህ መሀል ያለ ሰው ምን ሊሆን እንደሚችል የሚታወቅ ነው እና እዛ ገብቶ ጸሎት አስጀምሮ የማጽናናት ስራ መስራት፣ ቃለ ወንጌልን መማማር፣ እግዚአብሔርን በዝማሬ ማገልገል፣ ስለ ሀገር ማውራት፣ ስለ ኢትዮጵያ መዘመር እኔ ከዚህ በላይ የሄድኩበት ዓላማ ይሳካል ብዬ አላስብም። የአድዋ ድልን አድዋ አክብሬ ከዛ የሚመለከታቸውን አካላት እንኳን አጥቼ ዝም ብዬ አዲስ አበባ ብገባ እኔ እጄ መጣሁ እንኳን ማለት አያስደፍረኝም ነበር። ግን የሕዝቡን ማንነት ያሉበትን ሁኔታ ጭንቃቸውን እሱን ሁሉ ተመልክቶ በዛ ላይ ደግሞ አንድም ሲሄድ እኮ ከተራበው ጋር ለመራብ ነው፣ ከተጠማው ጋር ለመጠማት ነው። ራቡን፣ ችግሩን፣ ጥማቱን ለመካፈል ነው እና እሱን ሁሉ ተጋርቼዋለሁ ብዬ አስባለሁ እንጂ እንዳልኩ ነው ቅድም 2100 ብር ይዤ የሄድኩት ለሕዝቡ ላከፋፍል አይደለም። ዛሬም ተቀብዬዋለሁ። ዛሬም በተቸገረበት ሰዓት እኮ ዳግም አስቸግሬዋለሁ። ተርቤለታለሁ ብዬ አስባለሁ። ተጠምቼለታለሁ። እንደገና ደግሞ ታስሬለታለሁ።
ምንም እንኳን ሞት የተባለው ባይገጥመኝም እሱን ሁሉ አልፌ ሄጄለታለሁ። ይህ ሁሉ እግዚአብሔር በረዳኝ መጠን ለሕዝብ የሚከፈል ትንሹ ዋጋ ነው እና እግዚአብሔር ይመስገን።
መቼም በእስር ቤት ውስጥ ለጊዜው ሲገባ ሊያስደነግጥ ሊያስፈራ ይችላል። አንተ ግን እግዚአብሔርን ይዘህ ስለነበር የምትጓዘው እንዲሁ የወንድሞችህን የእህቶችህን እዛ እስር ቤት ውስጥ ያለውን መከራ በመቀበልህ እዛም ደግሞ ጸሎት እግዚኦታ እንዲኖር ጸሎት፣ ስብከተ ወንጌል አገልግሎትም እንድታካሂድ እግዚአብሔር ስላበቃ እንደው ምን ይሰማሃል?
መመረጥ እኮ ነው፣ ሌላ ነገር የለውም። አሁን እሱ ብቻ ሳይሆን እኔ ከታምርም በላይ ታምር ያየሁበት እግዚአብሔርን በአካል የተመለከትኩበት ነገር ነው ያለው። እስር ቤት ውስጥ አሁን ጸሎት ሲባል ዝም ብሎ ጸሎት አልነበረም የምናደርገው። 9 ሰዓት እንጀምራለን፣ 12 ሰዓት እንፈጽማለን። በዛ መሀል እንደ ቸርነት ይባላል፣ ውዳሴ ማርያም ይደገማል፣ እንደገና ዝማሬ አለ። ስለ ሀገራችን ወቅታዊ ሁኔታ እንነጋገራለን። ከዛ እንማማራለን። እዛው የመፍትሄ ሀሳብ እናስቀምጣለን። በእንደዚህ አይነት መልኩ እዚህ ያለውንም አዲስ አበባ ያለውንም በየክልላቱ ያለውንም ደግሞ የማያውቁትን ነገር አስረዳለሁ፣ ግንዛቤ እንዲጨብጡ አደርጋለሁ እና እነሱንም የመቀየር ነገር ነበር። በጣም ከታምርም በላይ ያልኩ ደግሞ በጸሎት ጸሎቱ ያመጣውን ውጤት ነው ደግሞ ማየት የምንችለው። ጸሎቱ አሁን ከኛ ጋር ከነበሩ እንኳን ኃይለሀብ የሚባል ልጅ ነበር፣ ታሳሪ ማለት ነው፣ የመቀሌ ልጅ። እና አሁን የኃይለሀብ በቀን 3 ጊዜ ሆዱን መድኃኒት ይወጋል፣ የስኳር በሽታ ማለት ነው። ጸሎት ከጀመርም በኋላ ግን ያሉበትን ነገር ጥሎ በቃ መሆን ያለበትን ሁሉ እናደርጋለን። ስግደት ዕለት ዕለት አለ፣ ጾም ነው ፋሲካ በጣም ነው ከእግዚአብሔር ጋር የታገል ነው። ኪዳነ ምሕረትን ነው የምልህ። በዚህ በጸሎቱ ይህ ኃይለሀብ የስኳር በሽታ ምልክቶችን ከራሱ ላይ አጥቶ ይወጋበት የነበረውን እንኳን መርፌ ኤርሚ አሁን እኮ ምንም አይሰማኝም፣ በሽታው ለቆኛል፣ ይህን መርፌ ልጣለው ብሎ በመስኮት ሁሉ ሊጥለው የነበረበትን ሁኔታ ነው የፈጠር ነው በጸሎት ማለት ነው። እና ያ ጸሎት የኛ አይደለም፣ ግን እግዚአብሔር እያንዳንዱን ነገር በምክንያት እያደረገው ስለሆነ እሱን ያየንበት አጋጣሚ ነው ያለው። እኔ ራሱ በጣም ታምሜ ነበር። በጣም ማለት እጄ ነጭ ሆኖ ደም አጥቼ በቃ ሽንት ቤት የሚያመላልስ ነገር ገጥሞኝ በጣም በቃ ከስቼ በጣም አልቄ ነበር። እና ሐኪም ቤት እንዳይኬድ ሐኪም ቤት የሄዱም ሰዎች ሲመጡ መድኃኒት የለም፣ በግል እንኳን የሚገዙት እያጡ በከተማ ውስጥ መድኃኒትም እጥረት ስላለ እሱን ነገር እያየሁበት የነበረበት አጋጣሚ ስላለ ብዙም የመሄድ ፍላጎቱም የለኝም። በአንድ ወቅት ግን ተጠይቄያለሁ እና በቃ ሐኪም ቤት ሂድ አሉኝ። አሪዲም ሆስፒታል አለ። እሺ ብዬ ልሄድ ልስል ግን የትራንስፖርት አለ ካደል ተባልኩ ማለት ነው። እና የትራንስፖርት ደርሶ መመለሻ በራስህ ነው የምታወጣው። ያ ደግሞ እኔ እጄ ላይ ብዙ ሳንቲም የለም፣ አይ የለኝም፣ በቃ እንዲሁም አልሄድም ብዬ እየተውኩበት በታምር በሚባል መልኩ ጸሎት እለት እለት አለ፣ እለት እለት ስግደት አለ፣ እለት እለት ደግሞ ጸበል ጻዲቁ ለእያንዳንዱ እስረኛ እናድላለን። መዝሙረ ዳዊት ይዤ ያለው እሱን እናሳልማለን። በዛ መሀል ሕማማት ደረሰ። ጠዋት በቃ ይሰገዳል በየሰዓቱ እዚህ ቤተ ክርስቲያን እንደ ስርዓቷ። ዲያቆን ጣዕም የሚባል አንድ ወንድም አለ። ከእሱ ጋር በቃ እግዚአብሔር በረዳን መጠን ስርዓቱን ማካሄድ ጀመርን ማለት ነው። እና ሰኞ ተባለ፣ ማክሰኞ ተባለ፣ ሮብ ተብሎ ሐሙስ ላይ ስንደርስ የእግር አጠባ ቀን ነው። ያን የእግር አጠባውን እዋ መጣን፣ ቅጠል ቆረጥን። ከዛ እያንዳንዱን እስረኛ ሰብስበን እንደቻልነው ማለት እዛ ጋር የተሟሉ መጽሐፍትን ባይኖሩ ቅጠሏን ይዘን ጄሪካን ልብስ የምናጥብበት ጄሪካን ቆርጠን ነበር የምናጥበው። እሱን አዘጋጅተን እያንዳንዱን እስረኛ በየተራ እያመጣን እግራቸውን ያጠብንበት ሁኔታ አለ። አብሶ አብዛኛውን ያጠብኩት እኔ ነኝ። ቃል አለ ሐዋርያቲሁ ከበበ፣ ሐዋርያቲሁ ከበበ እግረ አርዳኢሁ አጸበ ኮኖሙ አበወ እመ ወመሃሮሙ ጥበበ አሌሉያ ነው መሰለኝ። እሱን ብቻ እያለን ነው የምናጠው። በጣም ነበር በቃ በእንባ ሲራጭ 170 ነው የምንሆነው። ግን በቃ እያንዳንዱ እየመጣ እየተሽሎከለከ ነው፣ ፍቃድ ስለሌለ እንደዛ እያለ ይመጣል። ኧረ እምቢ ምናምን ይላሉ። በፍቅር ነበር የገዛ ናቸው። ቤተ ክርስቲያን እኔ እንደማውቀው የእግር እጥበቱ ከተከናወነ በኋላ የታጠበበትን ውሃ ጸበል ብለን ወደ የቤታችን ተከፋፍለን ይዘን እንሄዳለን። እና የዛኔም ሊደፉት ሲሉ አረ ጸበል እኮ ነው አይደፋም አልኳቸው። እኔ 2 ሊትር ወሰድኩ። ከዛ አለቃ ጣመም ወሰደ። ማለት ብዙም አልደፈሩትም ሌሎቹ፣ በቃ እኛ እንውሰደው ብለው ሴቶቹ ወስደውት እነሱ ደግሞ ወደ እኛ መምጣት አልተፈቀደላቸውም ነበር። ያንን እርስ በርሳቸው እየተጣጠቡ አሳለፉ ማለት ነው። እና ይህን ጸበል ብዬ በ2 ሊትር የወሰድኳትን የእግር አጠባ ውሃውን ሐሙስ ማለት አክፍሎት ሊገባ ነው አይደል? እና ሐሙስ ማታ ላይ ጠጣሁት። ከኔ ክፍል አጠገብ አማን የሚባል ጓድ ነበረኝ። በጦርነቱ ምክንያት ወገቡ ዲስኩ ለቃለች። እሱም ይርሚ በቃ እኔም አከፍላለሁ አለ። ማለት ቀስ እያለ እንትን እንዲል ነበር የፈለኩት። ችግር የለውም 7 ቀን 8 ቀን እንኳን ሳንበላ እኮ ያሳለፍንበት ሁኔታ አለ፣ ምንም አይለኝም አለ። በቃ እንደሱ ከሆነ እሺ ብለን እግዚአብሔር ረድቶን አክፍሎትን ተካፈልን ማለት ነው። ከዛ አክፍሎቱን ተካፍለን እሑድ ማታ ነው ማለት ቅዳሜ ለእሑድ የሌሊቱን ቅዳሴ ቅዱስ ገብርኤል ከ business campus አጠገብ ቅዱስ ገብርኤል አለ። ቅዳሴውንም ኪዳኑንም ስናደርስ የነበረው በመስኮት ከቅዱስ ገብርኤል ነው። እሱን ሁሉ ነገር እናደርግ ነበር እና ሌሊትም የተላለፈውን የቅዳሴ ስርዓት ሰምተን ስንጨርስ ያንን ጸበል 3 ቀን ሲሆነው ደግሞ የሚገርም በጣም ሸቶ ነበር አይላንዱ ማለት ነው። ታፍኗል። በዛ ላይ እኔ ያላወቅኩም። በጣም የሚብሰው ደግሞ ይኸውልህ ክፍላችን አለን አይደል? ከክፍላችን ሽንት ቤት፣ ከሽንት ቤት ክፍል ነው የምንሄደው፣ ሌላ መሄጃ የለንም። ከክፍላችን ወጠን ሽንት ቤት ስንል ና ወይ ደግሞ ሰው አለ ከተባለን እንጂ ሌላ መሄጃ የለንም። ነጠላ ጫማ ነው የምናደርገው። ከክፍል ሽንት ቤት ሄደን የምንመጣበትን እግር ነው ታጥበን ይህን ውሃ እየተጠቀምን ያለ ነው። ሌላው ውሃ እንዲህ ሽተት አላውቅም፣ ግን በጣም በቃ ሸቷል። እምነት ነው አይደል? እሱን አስበን ነው አሙ ጠጣ ብዬ ለአማኑኤልም ሰጠሁት፣ እኔም ጠጣው። ከ3 ቀን አክፍሎት በኋላ እሱን ጸበል አድርገን ጠጥተን ነው እንትን ያልነው። ቅድም አሞኛል ብዬ ያልኩ የሚያመላልሰኝ የሆድ ህመሙ ሁሉ ያን ስጠጣ ነው የቆመው። ሆስፒታል ሊያስኬድ የሚችለው ህመም እሱ ነገር ሁሉ የቆመልኝ ያንን ጸበል ያንን የእግር አጠባ ውሃ ከተጠቀምኩ በኋላ ነው። እና እግዚአብሔርን ከዚህ በላይ እንደማየት ያለ ምንም ነገር የለም ባይ ነኝ። እና አሙም ተገርሞ ሌሎቹም ተገርመው እንዲሁም እየመሰከርኩ ያው በሽታዬ እኮ ቆመ እያልኩ ስመላለስ ደጋግመው ያዩኝ ስለነበር እሱንም አይተው የተማሩበት አጋጣሚ ነው ያለው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በዓሉን አከበራችሁ እዛው ትንሣኤ ማለት ነው።
ትንሣኤ ያው እዛው ነው ያከበርነው። የትንሣኤ በዓል እዛው ነው ያከበርነው። በእንደዚህ አይነት ቦታ ሆኖ ትንሣኤን እንደማክበር ያለ እድለኝነትም ያለ አይመስለኝም። በጣም ደስተኛ ነኝ። ከዛ ከተጨነቀው ከተከፋው ተስፋ ከቆረጠው ጋር አብሬ አሳልፌያለሁ እና ለዛ ነው ምንም አይመስለኝም። ያው አሁን እኮ እያወራው ነው። ያው ሁሉ አልፎ የሚያልፍ የማይመስሉ ነገሮች አልፈው እዚህ ተገኝቻለሁ፣ እያወራው ነው። ለዚህም ደጋግሜ እንደምለው እግዚአብሔርን ማመስገን እፈልጋለሁ ባይ ነኝ።
ከእስር ቤትስ እንግዲህ 3 ወር ያህል እዛ ከቆየ በኋላ ከዛ በኋላስ?
እንዲሁ አይደለም የእስር ቤት ቆይታውን እስር ቤት 3 ወር አሁን እንደ ቀልድ ነው እያወራን ያለ ነው። እስር ቤት ውስጥ ጸሎት አለ። ከጸሎት በኋላ ዝማሬ፣ ከዝማሬ በኋላ ደግሞ አጭር ቃለ ወንጌልን እንማማራለን። በአንድ ወቅት ታምረ ማርያም ላይ ያለውን የአባ ይስሐቅን ታሪክ ነግሬ ስንማማርበት ነበር። አባ ይስሐቅ ዕለት ዕለት ጸሎታቸው ጌታ ሆይ እናትን አሳየኝ፣ ጌታ ሆይ እናትን አሳየኝ ነው። እና ጌታም ጸሎታቸውን መሻታቸውን ሊፈጽም እናቱን ወደ አባ ይስሐቅ ይልካታልና እመቤታችንን መጣ። አባ ይስሐቅ ልጄ መሻትህን ፈጽሞልሃል፣ ያው እኔ እናቱን ልኮልሃል፣ ምን አደርግልህ ዘንድ ትወዳለህ አለችው ይላል። አባ ይስሐቅም እመቤቴ ከአንቺ ጋር የተነጋገሩ አንደበቶቼ ሌላ ነገር እንዳይናገሩ፣ ክፉ ነገር እንዳይናገሩ፣ አንቺን ያዩ ዓይኖቼ ሌላ ክፉ ሌላ መጥፎ ነገር እንዳይመለከቱ፣ የአንቺን ጥዑም ቃል የሰሙ ጆሮቼ ሌላ መጥፎ ዜና እንዳይሰሙ፣ የአንቺን መዓዛ ያሻተቱ አፍንጮቼ ሌላ መጥፎ ጠረን እንዳያሸቱ ከልጅሽ አማልጂኝ፣ እኔ ልጅሽን አሰናብችኝ አሏት ይላል። እና እሱን ነገር ጸሎት ላይ በነበርንበት ሰዓት ይህን ታሪክ ነግሬ እስቲ አሁን እመቤታችን በመካከላችን ተገኝታ እያንዳንዳችን ልጄ ምን አደርግልህ ዘንድ ትወዳለህ ብትልን ምን እንላለን አልኳቸው። እና በጣም ነው የሚገርም። እያንዳንዱ እሺ አንተ ስለው እኔ በቃ አንድነታችንን እንድትመልስልን፣ ከዛ አንተስ ሀገራችን ሰላም እንድትሆን እርቁን እንድታመጣልን ይላል። ጦርነት ብቻ ሀሳብ ውስጥ ነው ያሉት ተስፋ ስለቆረጡ ማለት ነው። እና አንድ ልጅ ነው እኔ ከስራቴ እንድታስፈታኝ ነው የምጠይቃት ያለው። ሌላው ግን በእንደዚህ በእርቅ በሰላም በአንድነት ዙሪያ ባሉ በሀገራዊ ጉዳዮች ነው አስተያየታቸውን ሲሰጥ የነበረው። እና እሱን ነገር ያየሁበት፣ እሱን ነገር ደግሞ በአንድ ያልመጣም ትምህርት ተባብሎ የኔንም ሀሳብ እኔንም ወደ ማመን አብሶ ደግሞ ያን ጸበል ስጠጣው ደግሞ ሙሉ ለሙሉ በቃ ልባቸውን ነው የሰጡኝ፣ ራሳቸውን ሁሉ አሳልፈው ነው የሰጡኝ። እንዴት ይሄ ልጅ ይታሰራል? እንዴት ይሄ ልጅ እስከዚህ ሰዓት ያለ ጥየቃ ያቆዩታል? እያሉ ለእኔ ዘብ ነው የቆሙት። ሁሌም እስር ቤት ውስጥ ለጓዶች አንድ ነገር እላቸው ነበር። እኔን የምታስወጣኝ ሰማዕቷ ቅድስት አርሴማ ነች እላቸዋለሁ። እና እንዲህ እያልኩ ነው ግንቦት 7 እንዲህ የሚመለከታቸው አካላት እሑድ ቀን ነው ያስጠሩኝና ኤርሚያስ ያንተ ጉዳይ አልቀዋል። በትላንትናው ዕለት በዕለት 6 በግንቦት 6 አብይ ኮሚቴው ተሰብስቦ ነፃ ነው ይፈታ ብሏል። ስለዚህ ዛሬ እሑድ ነው፣ ነገ ሰኞ በ8 ትወጣለህ አሉኝ ማለት ነው። በ6 ደግሞ አያንድ ሰው ቀርተን ሌሎቹ ግን ወደ የተለያዩ ጣቢያዎች መቀሌ ላይ ወዳሉ ተበትነዋል። ስለዚህ በእስር ቤት የነበርነው 21 ሰዎች ብቻ ነበርን። እኔ እነሱ እያወሩ ይህንን መልካም ዜና እያበሰሩ አንድ የማስበው ቆቦ ላይ ቅዱስ ገብርኤልን የተለማመንኩት፣ እዚህ ጋር ደግሞ የአባንም አባ ያሉትንም እያሰብኩኝ፣ ለምን ትንሿ ፈተና አንቺ ነች፣ የእስር ሂደቱ ነበር ትንሿ ፈተና፣ ሌላ ከዛ በኋላ ካልተጨመረልኝ በስተቀር እያልኩ ወይ በቃ አንቺ ነች ያው መልካም ነገር ሰርቼ የእግዚአብሔርን ስራ አከናውኜ ያለፍኩባት ነበር የምለው። ከዛ ግን በጣም የሚሰለቹ ተስፋ የሚያስቆርጡ ግን ነገሮች በመሀል ስለሚገጥሙ አረ ጌታ ሆይ በቃ በለኝ እላለሁ። እና በ7 ይህንን ነገር አበሰሩኝ። በጣም የሚገርመው ያሰቦቱ ስላሴ እምነትና ጸበል ነው። በ7 ሆነን እስር ቤት ቆይተን ኩያ በሰባተኛው ቀን ተለቅቄያለሁ። አሁን ደግሞ ግንቦት 7 እየተበሰርኩትን ያለሁት ብስራት ያው እነዚህ ሁሉ ሲደማመሩ ደግሞ በጣም የገረመኝ ዳግም እኔ ስላሴ እኔን የፈጠረበት አጋጣሚ ነው። እኔ ወደዚህ ዓለም እንኳን የተቀላቀልኩት ግንቦት 7 ነው። ስለዚህ ነፃ ነህ፣ ትፈታለህ፣ ተፈታሃል እየተባልኩ ያለሁት ደግሞ በተወለድኩበት ቀን ግንቦት 7 ነው ማለት ነው። እና ዳግም መውለዱን ዳግም መፍጠሩን ያሳየበት አሁንም የአብርሃሙ ስላሴ በሚገርም ሁኔታ በታምር በሚመስል መልኩ ከኔ ጋር እንደሆነ አብሮኝ እንደሆነ እያሳየ ያለበት ነገር ስላለ በጣም እነሱ እያወሩ እኔ እሱን እያሰብኩ ነበር የምደነቀውና እሱን ነገር ሰማው። በሰማዕቷ በቅድስት አርሴማ ዕለት አብይ ኮሚቴው ተሰብስቦ ነፃ ነው ይፈታ ያሉበትን ነገር ደግሞ ስሰማ አይ እናቴ ቅድስት አርሴማ እያልኩ የእሷን ድንቅ ስራ እያሰብኩኝ ነው ስቀመጥ የነበረው። ግን ሰኞ እንደተባለው ሰኞ አልተፈታውም። ግሸን ገብቼ ክብረ በዓሏ እንዲያምር እንደገና እንግዶቿ ደግሞ ተስተናግደው እንደሄዱ ከዛም በፊት ባለው ደግሞ በባዶ እግር ጊዜው እንቺ ሽመንት ገዳም ኪዳነ ምሕረት ግሸን ስሄድ ያወቅኳት ገዳም ነች እና ተዘግታ ነበር። በጣም አብሶ ከ77 ዓመተ ምህረት ጀምሮ ቅዳሴ እንኳን ተቀድሶባት የማያውቅ ዋሚን መዝገበ ምሕረት ቅድስት ኪዳነ ምሕረት አለች። ከዚች ከሽመንት ገዳም ኪዳነ ምሕረት ፈቀቅ ብለና እዛ ሱባኤ በያዝኩበት እንቺ ልሳለም ስሄድ ሁሌ ዝግ ነች። ለምንድን ነው የተዘጋችው? አይ አገልጋይ የላትም፣ አንድ ካህን ነው ያሉት፣ ሌላ ሰው ስለሌለ ህዝቡም ደግሞ ካህን ቀጥሮ ዲያቆን ቀጥሮ ስርዓቷን ማስፈጸም ስለማይችል ነው የተዘጋችው ተብዬ ያልኩ እና ምንድን ነው የሚያደርጉት? በቃ እኛ አባት ያጥኗታል። እና የዛኔ ደግሞ ልክ እንደዚሁ እንደ ቅዱስ ሚካኤል ያሁኑን እንደነገርኩት ማለት ነው። እሷንም ምን ብያት ሄጄ ነበር? እናቴ ኪዳነ ምሕረት የሚሄድበት ጉዞ በባዶ እግሬ እንደመሆኑ መጠን ያሰብኩት በሰላም ወስደሽ ያሰብኩት ቦታ አድርሰሽ በሰላም ከመለስሽኝ ብያታለሁ። እሷን ስመጣ ቤትሽን አስከፍታለሁ፣ ኪዳኑ፣ ሰዓታቱ፣ ቅዳሴው ይደርስብሻል እና ለእሱም አብቂኝ ብዬ ተማጽኛት ነው የወጣሁት። እሱንም አድርጋልኛለች። ስለዚህ እሱን ደብር እግዚአብሔር ረድቶን ዛሬ ከማህበር አባላት ጋር በወሩ ካህናት ቀጥረን ዲያቆን ቀጥረን ተከፍቶ ዛሬ በወር በጣም ብዙ ጊዜ እየተቀደሰ እየተወደሰ ይገኛል። እና እሷ ጋር የሄድኩት የካቲት 16 ያልኩ አሁን ደግሞ ግንቦት 16 በ8 ትፈታለህ የተባልኩት ሄዶ ሄዶ ግንቦት 16 ደርሶ ግንቦት 16 እንደ ልቤ ወደዛ ወደዚህ የምልበት ወረቀት መጥቶ መፈቻ መጥቶ ነፃ የወጣሁበት የውጭውን አየር እንደ ልቤ ያየሁበት ነፃነት የታወጀው በእናቴ መቀሌ ከተማ ውስጥ ማለት ነው።
መቀሌ ከተማ ውስጥ ማለት
እዛው business campus በቃ በ16 ነው የተለቀኩት እና እሷም ምልጃና በረከቷ ጸሎቷ ረድቶኝ በ16 አስወጥታ ዳግም በቃ እሷም ከኔ ጋር እንዳለች ያሳየችበት ሞገስ የሆነችኝ ሁኔታ ነው ያለው። ክብር ምስጋና ለእሷም ይግባ ትላለህ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት ስርጭት እየተዘጋጀ የሚቀርብላችሁ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። እንግዲህ ተከታትለን እንደተመለስ ነው የሰንበት እንግዳ መርሃ ግብራችን ወንድማችን ዲያቆን ኤርሚያስ መኮንን በስንት በምን አይነት መስዋዕትነት እንግዲህ ምን አይነት አገልግሎት አገልግሎ እንደመጣ ተከታትለን ተመልሰናል። ሁላችንም እንግዲህ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጅነታችን በተሰማራንበት በያዝነው ዓላማ በሙያችን ማንኛውም ዘር፣ ሃይማኖት፣ ቀለም ሳንል የሰው ልጅ የሆነውን በሙሉ እየረዳን ቤተክርስቲያናችንንና ሀገራችንን መጥቀም እንችላለን። ከዚህ ወጣት የተማርነው እንግዲህ በጣም ብዙ ነገር ቢሆንም ካለን ጊዜ አንጻር ሁሉን መናገር ስለማይቻል የተከታተልነውን አይተናል። እንግዲህ አብራችሁን ስለሆናችሁ ስለምትከታተሉን በእግዚአብሔር ስም እያመሰገንን ቀጣዩ መርሃ ግብራችን መዝሙር ይሆናል። ወደ ወንድማችን ወደ ዲያቆን ይገረም ጸጋዬ ወስዳችሁና አንድ ዝማሬ ተከታትለን እንመለሳለን።
በእርሷ ደስ ይበለን በሰንበተ